ወንድም እህቶቼ፣ አንድ ነገር ላስታውሳችሁ ወደድኩኝ። እርሱም ምንድነው? እዚች ዓለም በምንኖር ጊዜ በርካታ ሰዎች ጥሩ ነገር ይውሉልናል። ያን የዋሉልንን ውለታ ልንረሳና ልንክዳቸው አይገባም ፈጽሞ። እንዳውም ከቻልን ልንክሳቸው ይገባል። ዱዓ ልናደርግላቸው ይገባል። ልናመሰግናቸው ይገባል። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ من صنع إليكم معروفا فكافئوه فإن لم تجدوا ما تكافئونه فادعوا له። መልካም የዋለላችሁን ሰው ከቻላችሁ ካሱት አሉ። መካስ የማትችሉ ከሆነ ደግሞ ዱዓ አድርጉለት አሉ። ይህ ነው የትክክለኛ አማኝ መገለጫ። የዋሉለትን ውለታ አይረሳም፣ ያመሰግናል። እንዳውም ከቻለ ይክሳቸዋል። ሌላ ሐዲስ ላይ ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? من لم يشكر الناس لم يشكر الله፣ ሰዎችን ማመስገን ያልቻለ አላህንም ማመስገን አይችልም ብለዋል። ስለዚህ ውለታ የዋሉላችሁን ሰዎች አመስግኗቸው፣ ከአላህ ዘንድ ትልቅ ደረጃን ያስገኛችኋል። ውለታን አትካዱ፣ አትርሱ።